ሊቃውንት ያሉበት፣ ብዙ የሚያመሰጥሩ የቤተክርስቲያን አባቶች ያሉበት ታላቅ ቦታ ስለሆነ እዚህ ቦታ እንደው በዚህ ሰዓት እንደው እግዚአብሔር ቅዱስነታቸው ትንሽ ደከም ስላላቸው እሳቸውን ቡራኬ ለማስተላለፍ ነው እንጂ እውነት ትምህርቱን እንኳን በሌሎቹ ሊቃውንት ትማሩታላችሁ። እና እግዚአብሔርን ከፍ የማድረግ ምስጢር የእመቤታችን ጸሎት ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ያለችው የጸሎቷ ክፍል ነው። እግዚአብሔርን ከፍ የማድረግ ምስጢር። እመቤታችን ቅድስት ድንግል ማርያም ይህንን ጸሎት ለመጸለይ ወደ አምስት ነገሮች ከኋላ ተቀጥሎላታል ወይም ደግሞ ተነግሮላታል። በተለይም የሉቃስ ወንጌል እመቤታችን የገለጠበት መንገድ እጅግ በጣም ድንቅ ነው። ደግሞ የዛሬው የእመቤታችንን ቤተሰቦችና የነበሩበትን፣ በተለይ እመቤታችን የተወለደችበትን ዘመንና አሁን ያለንበት የእኛ ሕይወትን ተመሳሳይ ነገር ነው። በዚያም ዘመን የእመቤታችን ቤተሰቦችም ሆኑ ሌሎቹ በዚያች ምድር ላይ የነበሩት በመከራ ውስጥ የነበሩ ሰዎች ናቸው። ብዙ ጭንቀት የነበረባቸው፣ ለ100 ምናምን ዓመት በዛ አካባቢ ያሉ በሮማውያንና በተለያዩ ቅኝ ገዢዎች መከራ የሚያዩ፣ መንፈሳዊና ስጋዊ መከራ የበዛባቸው፣ በጭንቀት ውስጥ የሚኖሩ ሰዎች ነበሩ። ይህ አንደኛው እንግዲህ ዓለም ከእግዚአብሔር በመለየቱ ምክንያት የኃጢአት ውጤት ተብሎ በሚታመነው በዚያ የመከራ ዘመን የእመቤታችን የቅድስት ድንግል ቤተሰቦች ቅድስትና ሐናና ቅዱስ ኢያቄም እንደ አጋጣሚ ልጅ አልነበራቸው። በዚያ ዘመን ደግሞ ልጅ ያልነበረው ሰው በብዙ መልክ ይተቻል። በማህበረሰቡ እንደ ኃጢአተኛ ይቆጠራል። ልጅ ከሌለው ደግሞ ዘር አልባ ተብሎ ደግሞ ከዘር የተቋረጠ ስለሆነ በራሱ ተስፋ ይቆርጣል። በዚህ ምክንያት የእመቤታችን ቤተሰቦች በሐዘን ውስጥ የነበሩ ቤተሰቦች ናቸው። በማህበረሰቡ የተገለሉ፣ እንደገና ደግሞ በራሳቸው የሚያዝኑ ልጅ በማጣታቸው ምክንያት። ያ የእነሱ ተስፋ መቁረጥ እሱ ለካ የዓለም ጠቅላላው ተስፋ መቁረጥ ነበር። ምክንያቱም ዓለም ከእግዚአብሔር ከተለየ በኋላ አንድ ሌላ እግዚአብሔር የሚጎበኝበት መንገድ ይፈልግ ነበር። ስለዚህ ሁሉም ጥማተኛ፣ ሁሉም መንፈሳዊ ጥማት ውስጥ፣ ሁሉም በመከራ ውስጥ፣ ሁሉም በጭንቅ ውስጥ፣ ሁሉም በጥያቄ ውስጥ ነበር። የእነዚያ ሰዎች የእነዚያ የቅድስት ሐናና የቅዱስ ኢያቄም ጸሎትና ልመና የሁሉም የዓለሙ ሁሉ ጸሎትና ልመና ነበር። ምክንያቱም ዓለሙ ሁሉ በችግር ውስጥ ስለነበር። የእነሱ እመቤታችን ቅድስት ድንግል ማርያምን ማግኘት አጠቃላይ የዓለም የምሕረት መሰረት ድንጋይ መጣል ነበር። እነሱ ተቸግረው ያገኟትን ወንድም እነሱ ወንድ ውለዱ ሴት ውለዱ የሚያውቁት ነገር የለም። በትንቢት የተነገረላቸው አለ። እነሱ ልጅ ማግኘት ብቻ ነበር የሚፈልጉት። ያገኙትን ወይም ያገኟትን ልጅ ለእግዚአብሔር በታማኝነት መስጠት ነበር። እግዚአብሔር ሰጣቸው። የሰጣቸውን ልጅ በገቡት ቃል መሰረት ለእግዚአብሔር አሳልፈው ሰጡ። ቅድስት ድንግል ማርያም የእግዚአብሔር መቅደስ፣ የልጁ የኢየሱስ ክርስቶስ እናት እንድትሆን የተመረጠች፣ አዎ መቅደሷ ወደ ቤተ መቅደስ የገባችበት ቀን ነው ዛሬ የምናስበው። ይሄ የምሕረት ቀን ነው። ይሄ እግዚአብሔርና ሰው የተገናኘበት ቀን ነው። ይሄ ሰዎች ሐዘናቸው ሐዘናቸውን ሰምቷቸው እግዚአብሔር ምስጋናቸውን በእግዚአብሔር ፊት የሰጣቸውን በመስጠት የገለጡበት ቀን ነው። በእምነቱ ነው። በዚያ ዘመን የነበረው የቤተ መቅደስ ነገር አስቸጋሪ ነበር። ራስ ወዳድ ካህናት ነበሩበት በአካባቢው። ብዙ ምስቅልቅል ነበር። ሰዎች ከኃጢአት የሚመለሱበት ምንም አይነት መንገድ አልነበረም።
የነቢያቱ ትንቢትም ቀረ በማለት እንዲያውም ብዙ ተስፋ የቆረጡ ሰዎች ነበሩ። ግን በዚያ ተስፋ በተቆረጠበት ዘመን እግዚአብሔር ተስፋ የምትሆን ልጅ በዚያ አካባቢ ላሉ ሰዎች ቅድስት ድንግል ማርያምን ሰጠ። ያቺ የተስፋ ልጅም ለዓለም ተስፋ ሆና በቤተ መቅደስ እግዚአብሔር ተቀበላትና በቤተ መቅደስ የገባችበት ቀን ነው ዛሬ ስጦታ የተሰጠችበት፣ እግዚአብሔር እሷን የተቀበለበት ቀን ነው። ይሄ እግዚአብሔርና የሰው ልጆች በእምነት የተገናኙበት ቀን ነው። ዛሬ በዚህ የተሰበሰባችሁ ሁላችሁን ሳይ ነበር ቅድም እየዞርኩ። ብዙዎቻችሁ እንባ ታነቡ ነበር። ብዙዎቻችሁ እጃችሁን ወደ ሰማይ ዘርግታችሁ።